አዲስ አበባ ላይ አፍንጫን ይዞ ማለፍ ልምድ የሆነባቸው አካባቢዎች በጣም በርካታ ናቸው። ከአካባቢዎቹ በአንዱ በፍላሚንጎ ነው የሚገኘው። እንግዲህ ይህ ስፍራ የመንደሩም ይሁን የሌላ አካባቢ ነዋሪዎች የሚተላለፉበት ቢሆንም ባለቤት ያለው ግን አይመስልም። ታዲያ ይህ አንድ ጥያቄን ያስነሳል። የመንደሩ ነዋሪዎች የመኖሪያ ቤታቸው የጽዳት መጓደል ቢያጋጥመው በእንዲህ ያለ መልኩ ችላ ይሉታል ወይ? በዚህ ብቻም አይደለም። በሌሎችም በርካታ ስፍራዎች ላይ ቆሻሻዎች ይጣላሉ፣ በዘፈቀደ ይወረወራሉ። መንገድ ላይ የሚጸዳዱም በርካቶች ናቸው። ይህ የቆምኩበት ስፍራም የሚያሳየው ያን ነው። ታዲያ እነዚህ አካባቢዎች የማን ናቸው? በዚህ ዙሪያ የህብረተሰቡ ግንዛቤው ኖሮም የሚደረገው ጥንቃቄ በጣም ዝቅተኛ ነው። ይህ መልካም ያልሆነ ድርጊት በብዙዎች ዘንድ ልምድ የሆነም ጉዳይ ነው። ለበርካቶችም የጤና ቀውስ መንስኤ ሆኖ ቆይቷል። የጊዜ ጉዳይ ቢሆን ነው እንጂ ከመኖሪያ ቤት ርቀው የመሰሉ የተጣሉ ቆሻሻዎች ከጊዜ በኋላ በየሰው መኖሪያ ቤት መምጣታቸው በጤናም ላይ ተጽዕኖ ማሳደራቸው አይቀሬ ነው። የአፍሪካ መዲና የሆነችው የአዲስ አበባ ከተማ ገጽታንም የሚያበላሽ ነው። ለእይታም ጭምር የማይወደድ ነው። ይህንን በመንገድ ላይ ቆሻሻ የመጣል ድርጊት ለመከላከል በ2005 ዓ.ም የወጣ ህግ አለ። ይህ ህግ የከተማዋን ጽዳትና ውበት ለማስጠበቅ የሰፈሩ አንቀጾችም አሉት። ምንም እንኳን በተገቢው መንገድ ተግባራዊ ባይደረግም ከህጉ አስገዳጅነት በላይ ግን በጉዳዩ ላይ የህብረተሰቡ የአመለካከት ለውጥ ማምጣት መፍትሄነቱ ያመዝናል።